ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ፕሮግራም ዘወትር ሰኞ ምሽት ከ1 ሰዓት ጀምሮ በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ፖድካስት የተለያዩ መጽሐፍ ቅዱሳዊ ጥያቄዎች ይነሳሉ፣ ከመጽሐፍ ቅዱስ ደግሞ መልስን ያገኛሉ። ስለዚህ እርሶም የተለያዩ መጽሐፍ ቅዱሳዊ ጥያቄ ካሎት እታች ባለው የ comment መስጫ ላይ ጥያቄውን ቢያስቀምጡልን እናየዋለን፣ እናነበዋለን። ለጥያቄው ደግሞ መልስን ከመጽሐፍ ቅዱስ እንፈልጋለን። ዛሬም የምንቀጥለው ሐሳብ ከሳምንት የጀመርነውን ሐሳብ ነው የምንቀጥለው። የመዳን መንገድ ምን እንደሆነ ተነጋግረናል። የተረጋገጠውን የመዳን መንገድ ከመጽሐፍ ቅዱስ አይተናል። ሰው መዳኑን ሊያጣ ይችላል ወይ የሚለውን ከመጽሐፍ ቅዱስ መልስ ለመስጠት ሞክረናል። እንግዲህ ከዚህ በፊት ያሉትን የፖድካስቶች ተመልሳችሁ እንድታዩ ካላያችሁ ከወዲሁ አሳስባችኋለሁ። ዛሬም በሱ የቀጠለውን ነው የምንነጋገረው። ጌታ የተባረከ ይሁን። ስለዚህ በዚህ ደግሞ ፕሮግራም እኔ ያለሁኝ እንደዚሁም አብሮኝ የሚያገለግለው ሰይድ ሁሴን አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ የሚሰጠን ፓስተር አዛሪያ ሞገስ ከኛ ጋር አለ። ስለዚህ ከኛ ጋር እንዲቆዩ ስንል ጋብዞታለሁ። ጌታ ኢየሱስ ይባርኮ።
ምን አለ ምን አለ ምን አለ መጽሐፉ ምን አለ ምን ይላል?
ያው ዛሬ ተመልካቾቻችንን ልናመሰግናቸው እንፈልጋለን።
Yeah.
ምክንያቱም ከዚህ በፊት subscribe እንዲያደርጉ ጥያቄ እንዲጠይቁ ባልናቸው መሰረት ጥያቄ እየጠየቁ subscribe እያደረጉ እንደዚሁም ለሌሎች እያጋሩ መልካም ሀሳቦችን አስተያየቶችን እየሰጡን አሉና ሲከታተሉን እንደነበር ስናይ ደግሞ በጣም እኛ ደስተኞች ነን።
Yeah. Yeah.
ምክንያቱም ዓላማችን የእግዚአብሔር ቃል እውነተኛው ቃል ወደ ሰዎች ሁሉ እንዲደርስ ስለሆነ ማለት ነው።
Yeah.
እና ይህንን ደግሞ ምክንያት ሆነዋል ተመልካቾቻችን፣ በጣም ልናመሰግናቸው እንወዳለን።
በጣም actually በጣም አስተያየትም ሀሳብም የማበረታቻ ቃልም እየደረሰን ነው።
አዎ። Yeah. አዎ።
ያው እኔ አንዱ አስተያየት ምንድን ነው፣ iPad ከምትይዙ መጽሐፍ ቅዱስ ያዙ ብሎ የተወደዱ ወንድሞች ጽፈውልናል።
Yeah.
ያው አንዱን ይህን አስተካክለናል። ሌላው አብዛኛው በጣም የሚያበረታታ አስተያየት ነው። እንደገና ደግሞ ሰዎችን የበለጠ ደግሞ አገልጋዮችን ብትጋብዙ የሚልም አስተያየት ተሰጥቶናል። አገልጋዮችንም እንጋብዛለን።
Yeah.
Thank you ማለት በቃ ስለ ሁሉም ነገር አብራችሁን እያገለገላችሁ ስለሆነ፣ እየተከታተላችሁን ስለሆነ፣ ጥያቄያችሁንም መመለስ እየቻለን ስለሆነ፣ ስለሰጣችሁን feedback በጌታ በኢየሱስ ስም ተባረኩ እንላለን።
አሜን።
በጣም በጣም
አዎ።
ጌታ ይባረክ።
ጌታ ኢየሱስ ይባርካችሁ። አሁንም share ማድረጋችሁን subscribe ማድረጋችሁን ቀጥሉ። ከኛ ጋር የእግዚአብሔርን ወንጌል ያገልግሉ። ይሄኛው እውነት የመጽሐፍ ቅዱስ እውነት የክርስቶስ ወንጌል ለብዙዎች እንዲደርስ አብረን ከሰራን ብዙዎችን ማዳን ብዙዎችን ነፃ ማውጣት እንችላለን ማለት ነው። ጌታ የተባረከ ይሁን።
Yeah.
አሁን የዛሬ ሳምንት የጀመርነው ሐሳብ አለ። ከዚህ በፊት በተከታታይነት ያነሳነው ሐሳብ አለ። ስለ የመዳን መንገድ ምንድን ነው ብለን አንስተን ነበረ።
አዎ።
የመዳን የተረጋገጠው መጽሐፍ ቅዱስ ይሄኛው መንገድ ነው ያለውን አንስተን እያወራን ነበረ።
አዎ።
ስለዚህ አሁንም በዚሁ ላይ ብዙ ጥያቄ እየተነሳ ስለሆነ በዚሁ ላይ እንድንቀጥል እፈልጋለሁ እና መጽሐፍ ቅዱስ የተረጋገጠ 100% የመዳን እርግጥ ነው ብሎናል። ወይም መዳን 100% ነው። አንድ ሰው በክርስቶስ ካመነ መዳኑ ተረጋግጧል ወይስ የሚጨምረው ነገር አለ? ትንሽ የቀረ ነገር አለ? ይሄኛው ማድረግ አለበት የምንለው ነገር አለ? ይሄኛውን መጨመር አለበት የምንለው ነገር አለ ወይስ በክርስቶስ ሲያምን ያ ሰው ፍጹም 100% ድኗል ማለት እንችላለን? መጽሐፍ ቅዱስ እንደዚህ የተረጋገጠ እስቲ እንትን ካለው ይህንን ከመጽሐፍ ቅዱስ ብናይ ደስ ይለኛል።
Amazing።
Yeah.
አዎ።
ምን ያህል የተረጋገጠ ነው ማለት ነው።
አዎ።
ሰያይ እስቲ ሀሳብ ስጥ ዛሬ መጀመሪያ።
በጣም ትልቅ ጥያቄ ነው ቤክዬ። በትክክል ነው። አዎ መዳናችን በትክክል 100% የተረጋገጠ ነው።
አሜን።
ምክንያቱም ኢየሱስ ክርስቶስ ስለሰራው ማለት ነው።
Yeah.
ደሙ ስላጸደቀን ማለት ነው። ይሄ ደም ኃይል ያለው ደም፣ ንጹህ የሆነ ደም፣ የሆነ ሰዓት ላይ ኃይሉ እየደከመ እያነሰ እያነሰ የሚሄድ ደም ስላልሆነ ማለት ነው።
Yeah. Yeah. Wow.
ምክንያቱም እኛ ብናመጣው ደህንነትን፣ እኛ ብንሰራው ደህንነትን ጥቂት እንደው ምናልባት እሱንም እኛ ስለመሰለን ጥሩነት ለተወሰነች ሰከንድ፣ ለተወሰነች ደቂቃ፣ ለተወሰነች ሰዓት ሊሰማን ይችላል።
እም። Yeah.
የኢየሱስ ክርስቶስ ግን ማዳን አዳኝነት ግን 100% ነው። 99% አይደለም፣ 50% አይደለም፣ 60% አይደለም፣ 100% ደም ስለተከፈለ፣ የኢየሱስ ክርስቶስ ደም ስለሆነ።
Yeah. እም። እም።
መጽሐፍ እንደዚህ አይደለም የሚለን?
ልክ
አንዴ እኮ ባቀረበው ነው።
Yeah.
አንዴ ባቀረበው መስዋዕት፣ ራሱን መስዋዕት አድርጎ ባቀረበው፣ ደሙን ባቀረበው ማለት ነው፣ ለዘላለም
exactly ለዘላለም ፍጹማን አድርጎ
ለዘላለም ፍጹማን ያደረገን ማለት ነው።
እም።
ከደሙ የተነሳ ይሄ የምትሰጋበት አይደለም።
በትክክል።
ይሄ በትክክል የኢየሱስ ክርስቶስ አዳኝነት 100%።
የሚገርም ነው። ልክ ነው እኮ። አሁን መዳናችን እንዳልከው እኛ ላይ የተመሰረተ ቢሆን እኛ ገባህ አንዴ ልንደክም አንዴ ልንበረታ ስለምንችል መዳናችን የተረጋገጠ አይሆንም ነበር።
እም።
አዎ
እም።
እንዳልከው ግን መዳናችን የተመሰረተውም የጸናውም በኢየሱስ ክርስቶስ ቤዛነት ላይ ስለሆነ፣
ያ
እም።
እዛ ላይ ስለሆነ፣ የኢየሱስ ክርስቶስ ደግሞ ደም በጣም powerful የሆነ ነገር ነው የተናገርከው አሁን ሰይድዬ።
እም።
የኢየሱስ ክርስቶስ ደም ከሆነ ጊዜ በኋላ የሚደክም ደም አይደለም።
እም።
አዎ
ኃይሉን የሚያጣ ደም አይደለም።
አዎ
ብቃቱን የሚያጣ ደም አይደለም።
Yeah.
ያ
ስለዚህ እዛ ላይ ስለሆነ የተመሰረት ነው ለዘላለም guarantee ያለን፣ በቃ እርግጠኞች ነን፣ በጣም እርግጠኞች ነን።
እም። Yeah.
ያ
ይሄ ሊሰመርበት የሚገባ ነው። ሮሜ ምዕራፍ 3ን እኔም ልጨምር ብዬ ነው እዛ ላይ ያነሳው ላይ ሮሜ 3 ላይ ከቁጥር 23 ጀምሮ ስናነባው አሁን ጥያቄው ምንድን ነው?
እም። Yeah. Yeah. እም።
ሐሳቡ ምንድን ነው? መዳናችን ምን ያህል percent የተረጋገጠ ነው?
አዎ
Yeah.
መዳናችን 100% ከ100% በላይ ካለ ከዛም በላይ የተረጋገጠ ነው።
Yeah.
ምክንያቱም የተረጋገጠው ሰያ እንዳለው አሁን መዳናችንን እርግጠኛ የሚያደርገው መዳናችን እኛ ላይ የተመሰረተ ስላልሆነ
አዎ
Yes.
መዳናችን የተመሰረተው ኢየሱስ ክርስቶስ የሰራልን ስራ ላይ ነው።
እም።
ሮሜ ምዕራፍ 3 ከቁጥር 23 ጀምሮ እስከ ቁጥር 26 ያለውን አንዴ እናንብበው። መጀመሪያ ቁጥር 23 ምን ይለናል? ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል።
እም።
አዎ
በማን መካከል ነው ልዩነት ያለው? በሰዎች መካከል ልዩነት የለም። አይሁዳዊ ቢሆኑ፣ ሕግ ያላቸው ቢሆኑ፣ ሕግ የሌላቸው ጣዖትን የሚያመልኩ ቢሆኑ በሁሉም ሰዎች መካከል ልዩነት የለም። ሕግ ያላቸውም ኃጢአተኞች ናቸው። ሕግ የሌላቸውም አሕዛቦችም ጣዖትን የሚያመልኩት ኃጢአተኞች ናቸው። ማንም ሰው በምድር ላይ ንጹሕ የለም።
እም።
ያ
ምንም ልዩነት የለም አለ።
እም።
በጣም እኮ ነው የሚገርመው። አንዳንድ ጊዜ እኮ እገሌ እኮ ጥሩ ሰው ነው ብለን ልዩነት ያለ ይመስለናል።
አዎ
ነገር ግን በእግዚአብሔር ዘንድ ግን ወይም ደግሞ በእግዚአብሔር ቃል ላይ ግን ልዩነት የለም።
Yes.
ሁሉም ሰው ጌታ ከመምጣቱ በፊት ሁሉም ሰው ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል።
Yeah.
ልዩነት የለም ማለት።
አዎ
ከዛ ልዩነት የለም ካለን በኋላ በኢየሱስ ክርስቶስም በሆነው ቤዛነት በኩል አየኸው፣ ይህንን ቁልፍ ቃል ያስቀምጥልናል።
እም። Yeah.
ኢየሱስ ክርስቶስ በከፈለው መስዋዕት በኩል፣ ደም በኩል፣ በቆረሰው ስጋ በኩል፣ በዛ በኩል እንዲያው በጸጋው ይጸድቃሉ።
Yeah. Yes.
አየው፣ መጽደቃችን መዳናችን የተመሰረተው ኢየሱስ ክርስቶስ የሰራው ስራ ላይ ነው።
Yeah. ትክክል።
ያ ስራ ደግሞ የመጨረሻ perfect የሆነ ስራ ነው።
እም። እም።
የመጨረሻ ፍጹም የሆነ ስራ ነው።
ያ
እግዚአብሔር አምላክ የሰው ልጆችን ለማዳንና ለማጽደቅ የጠየቀው ያንን ነው።
እም። Yeah.
ያንን ስለሆነ የጠየቀው ያንን ጥያቄ ሙሉ ለሙሉ ያሟላ ነው።
እም።
አዎ
አዳም ሰዎችን ሁሉ ኃጢአተኞች ለማድረግ አንድ ስራ ሰራ። በዛ ምክንያት በአንድ ስራ ምክንያት እኮ ነው ሰዎች ሁሉ ኃጢአተኛ የሆኑት።
አዎ
Yeah.
ጌታ ኢየሱስ ክርስቶስም ሰዎችን ሁሉ ለማጽደቅ አንድን ስራ ሰራ።
wow
Yeah.
ልክ እግዚአብሔር አንዱ አዳም የሰራውን ያችን ስህተት አይቶ ሰዎችን ሁሉ ኃጢአተኞች ናቸው እንዳለ እግዚአብሔር ኢየሱስ ክርስቶስ የሰራውን ስራ ሲያይ በዚህ በኩል የሚመጡት በሙሉ እንዲያው በጸጋው ይጸድቃሉ አለ።
እም። Yeah.
አንዴ በሰራው ማለት ነው።
በቃ በቂ ነው አለ።
Wow!
እም፣
ስለዚህ ያ በእግዚአብሔር ፊት የቀረበው ታስታውስ ከሆነ ባለፈውም ጀምሮ ሰያዬ የኃጢአትን ስርየት መስዋዕት እየነገረን ነበር።
አዎ።
ሊቀ ካህኑ ለኃጢአት የሚቀርበውን መስዋዕት ካቀረበ በኋላ ደሙን ይዞ ወደ ቅድስተ ቅዱሳን ነው የሚገባው።
አዎ።
ቅድስተ ቅዱሳን ማለት እግዚአብሔር የሚገኝበት፣ የእግዚአብሔር ሕልውና ያለበት፣ የእግዚአብሔር ዙፋን ያለበት ነው።
ያለበት።
እና የብሉይ ኪዳኑ ምሳሌ የሆነችው፣ ጥላ የሆነችው፣ አሁን የብሉይ ኪዳኑ ምሳሌ የሆነው ደግሞ ሰማይ ላለችው መቅደስ ነው ይላል።
አዎ።
ስለዚህ ሰማይ መቅደስ አለ፣ ምድር ላይ ያለው የዛ ምሳሌ መሰረት ነው።
Yeah.
ስለዚህ ዕብራውያን መጽሐፍ ከምዕራፍ 6 ጀምሮ እስከ ምዕራፍ 10 ድረስ ይህንን ስርዓት ይነግረናል። ኢየሱስ ክርስቶስ የሰራውን ማለት ነው።
Yeah.
ኢየሱስ ክርስቶስ ያንን ደም ይዞ ወደ ቅድስተ ቅዱሳን ገብቶ በእግዚአብሔር ፊት አቅርቧል። አሁን ያ ደም ለዘላለም ነው የቀረበው። ምን ማለት ነው? ለዘላለም እዛ ተቀምጧል።
Yes.
ያ ደም ስለ ኃጢአቴ የተከፈለው ደም፣ ስለ ኃጢአታችን የተከፈለው ደም የማያረጅ ነው።
እም፣
በጊዜ ብዛት ኃይሉ የማይቀንስ ነው።
Yeah.
ብቃቱ፣ quality ው፣ የመስዋዕትነት quality ው የማይቀንስ ነው።
Yes.
በዛ ምክንያት ያለኝ እርግጠኝነት፣ በመዳኔ ላይ ያለኝ እርግጠኝነት 100% ነው።
Wow!
Yeah.
ምክንያቱም እኛ ስራ ላይ ስላልሆነ መዳናችን የተመሰረተው።
በእኛ ከፍታና ዝቅታ አይደለም።
በትክክል፣
ደሙ ትኩስ ነው።
Yeah.
exactly።
ደሙ ዛሬ እንዳለ ሁሌም አሁን የሚታይልን ነው ማለት ነው።
የሚገርም እኮ ነው።
Wow!
እም፣
እስካሁን ድረስ ደሙ ስለኛ ይናገራል።
እም፣
ከአቤል ደም ይልቅ የሚሻልን ቃል የሚናገር ደም አይደል ያለው?
Yeah.
Yeah.
የአቤል ደም ተበቀልልኝ፣ ፍረድልኝ የሚል ድምፅን ነበር
Yeah.
አዎ።
የሚያሰማው።
አዎ።
ወንድሜ ያለ ኃጢአቴ ያለ በደሌ በግፍ ነው የገደለኝ እና ተበቀልልኝ የሚል ድምፅን ነበር የሚያሰማው። So እግዚአብሔር የአቤልን ደም ድምፅ ሰምቶ ቃየል ላይ ፍርድን ፈርዷል።
Yeah.
የአቤል ደም እንኳን ንጹህ ነው፣ ወይም ደግሞ የአቤል ደም እንኳን
የሚጣራ ከሆነ።
አዎ ማለት የአቤል ደም እንኳን በግፍ የተገደለ ነው ተብሎ የሚጠራ ከሆነ መጽሐፍ ቅዱስ የጌታ ኢየሱስ ክርስቶስ ደም የሚሻልን ቃል ይናገራል ይላል።
Yeah.
ስለማን? ስለኛ።
Yeah.
የአቤል ደም ስለ ቃየን እንደተናገረው የኢየሱስ ክርስቶስ ደግሞ ስለኛ ይናገራል።
እም፣
Wow!
ይሄ እውነት ነው። መጽሐፍ ቅዱስ ላይ የተቀመጠ እውነት ነው። ምን እያለ ነው የሚናገረው?
Yeah.
ለዘላለም መስዋዕት ሆኜለታለሁ፣
Wow!
እም፣
ለዘላለም ለኃጢአቱ ፈስሻለሁ።
እም፣
ያንን ቃል ምሕረት ይገባዋል፣ ይቅርታ ይገባዋል፣ መዳን ይገባዋል እያለ ለዘላለም ይናገርልናል።
Yeah. እም፣
ያ የማይቆም ከሆነ፣ ያ የማይቋረጥ ከሆነ የኛ መዳን ጥርጣሬ ውስጥ አይገባም።
Yeah.
Yeah.
You see አየኸውን አሁን አንዳንድ አገልጋዮች በመዳን አቅጣጫ ጥርጣሬ ካላቸው በኢየሱስ ክርስቶስ ደም አቅጣጫ ጥርጣሬ አላቸው ማለት ነው።
ነው ማለት እኮ ነው።
Yeah.
በትክክል ምናልባት ገብቶሃል አይደል? በጽድቅ እንድንኖር ሊሆን እኮ ይችላል የሚቆረቆሩት፣ ግን በጽድቅ እንድንኖር ሌላ ትምህርት አለ መጽሐፍ ቅዱስ ላይ ያስቀመጠው።
ትክክል።
ያንን ትምህርት ነው ማስተማር ያለብህ እንጂ በጽድቅ እንድንኖር ተብሎ የኢየሱስ ክርስቶስን ደም ማክፋፋት የለብህም። አየህ፣
ትክክል።
Yeah.
የኢየሱስ ክርስቶስን ደም ማክፋፋት የሚባለው እኮ ሰው ያልገባው ምንድን ነው?
እም፣
የኢየሱስ ክርስቶስን ደም ማክፋፋት ወይም እንደ ርኩስ ነገር መቁጠር ማለት እኔን ለዘላለም አልቀደሰኝም ካልክ የኢየሱስ ክርስቶስን ደም እንደ ርኩስ ነገር ነው የቆጠርከው።
Yeah.
Yeah. Yeah.
ክብር ለእግዚአብሔር ይሁን።
አሜን።
ከዛ ይቀጥለዋል፣ አላቆመም ማለት ምንድን ነው የሚለው?
እም፣
ይጸድቃሉ ካለ በኋላ ቁጥር 25 እና 26ን ተመልከቱ ምን እንደሚል።
እም፣
እርሱንም ማን? ክርስቶስን ወይም የክርስቶስን መስዋዕትነት እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው።
እም፣ እም፣
ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለ።
እም፣
ልብ ብላችሁ ተመልከቱ ምን እንደሚናገር ተመልከቱ።
እም፣
እዚህ ጋር እግዚአብሔር አለ ኃጢአት ሰርተን በቃ ኃጢአታችሁን ይቅር ብያችኋለሁ፣ ምሬያችኋለሁ፣ ከዚህ በኋላ አትሞቱም፣ አትጠፉም ቢለን ያ ነገር የሚያሳየው የእግዚአብሔርን ፍቅር ነው።
Okay.
እግዚአብሔር ለሰው ልጆች ያለውን ፍጹም ፍቅር ያሳያል።
Yeah.
ነገር ግን የእግዚአብሔርን ጻድቅነት ግን በዛ ውስጥ አናየው።
Yes.
እግዚአብሔር ፍትሃዊ እንደሆነ፣ እግዚአብሔር ትክክለኛ ፈራጅ እንደሆነ በዛ ውስጥ አናየው።
Yeah.
ምንድን ነው የምንለው? አንድ ሰው አንድን ሰው ቢበድለው፣ አንድ ሰው በምድር ላይ ክፉ ስራ ቢሰራ፣ መጥፎ ስራ ቢሰራ እግዚአብሔር ለዛ ሰው ለሰራው ብድራቱን ይከፍለዋል ብለን አናምንም። ምክንያቱም የእግዚአብሔርን ጽድቅና ፍትሃዊነት ስለማናውቅ ማለት ነው።
Okay.
እግዚአብሔር ደግሞ ሰዎች ኃጢአትን ሲሰሩ ኃጢአትን ስለሰራችሁ ብሎ ቢያጠፋቸው፣ ኃጢአትን ሰርታችኋልና ከዚህ በኋላ ሞት ነው የሚገባችሁ፣ እዛው ወደ ፍርዳችሁ ሂዱ ቢላቸው የእግዚአብሔር ጻድቅነት ይታያል።
Yeah.
የእግዚአብሔር ፍትሃዊ ፈራጅነት ይታያል። የእግዚአብሔርን ፍቅር ግን ማየት አንችልም።
Yeah.
እግዚአብሔር ፍቅር ነው ማለት አንችልም። ስለዚህ እግዚአብሔር ምን አደረገ? ኢየሱስ ክርስቶስ ጌታ ነው።
Yeah.
ኃጢአት የመጣው በአንድ ሰው ነው ይላል መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት በአንድ ሰው በኩል ነው የመጣው ብሎናል።
አዎ።
ኃጢአት የገባው በአዳም በኩል ነው።
Yeah.
ከዛ በኋላ ከአዳም የተወለዱ ሁሉ ያንን ኃጢአት እየተካፈሉ ነው የተወለዱት።
Yeah.
ሰው አንድ አዳም የሰራው ስራ ነው፣ ኃጢአት ነው ሰውን ሁሉ እንዲሞት ያደረገው።
Yeah.
ስለዚህ እግዚአብሔር ምን አለ? አንድ አዳም በሰራው ስራ ከሆነ ሰው ሁሉ የሞተው፣ ሰው ሁሉ ኃጢአተኛ የሆነው፣ ሰው ሁሉ የተፈረደበት፣ ሰው ሁሉ ባሪያ የሆነው አለ። ስለዚህ አንድ አዳም አመጣለሁ አለ። ልክ እንደዛው
Yeah.
Okay.
አንድ አዳም አመጣና እዛ አዳም ላይ እፈርድበታለሁ አለ። የአዳምን ኃጢአት በሙሉ እዛ ሰው ላይ አረጋለሁ አለ። ልክ ተመሳሳይ አዳም አመጣና አዳም የሰራውን ስራ ቅጣት በሙሉ እዛ ሰው ላይ አመጣለሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ መጣና የሰው ልጆች ሁሉ በኃጢአታቸው ምክንያት የመጣባቸውን ፍርድ ተቀበለ። የእግዚአብሔር ፍትሐዊነት፣ የእግዚአብሔር ጻድቅነት ተገለጠ። የእግዚአብሔር ቁጣ እዛ ላይ ተገለጠ። ቁጣውን ፍርዱን እዛ ላይ ከገለጠ በኋላ በዛ በኩል የሚመጡትን ሁሉ እግዚአብሔር በጸጋ ዳኑ ብሎ፣ እንዲሁ በጸጋ ዳኑ ብሎ እግዚአብሔር አምላክ ደህንነትን ሰጣቸው።
Wow.
Yeah.
ስለዚህ አሁን ምሕረትና
ጽድቅ።
ጽድቅ፣ ፍቅርና ፍርድ ሁለቱ በአንድ ላይ ተስማሙ ማለት ነው።
Yeah. Wow.
በአንድ ላይ ተገለጡ። እግዚአብሔርም የኃጢአትን ፍርድ አንዱ አዳም ያመጣብንን ኃጢአት ፍርዱን አንዱ አዳም ላይ ገለጠ።
Yeah.
በአንዱ አዳም በኩል ኃጢአትን እንደተካፈልን በዚህኛው አዳም በኩል ደግሞ ጽድቅን እንድንካፈል አደረገ ማለት ነው።
Wow.
Wow.
ስለዚህ የመዳናችን ፍርድ already ክርስቶስ ላይ ተፈጽሟል።
Yeah.
Okay.
አሁን እኔ ምናልባት ጥርጣሬ ውስጥ ከገባሁኝ ምናልባት እኮ መጨረሻ ላይ ላልድን እችላለሁ፣ የዘላለም ፍርድ ይጠብቀኛል ብዬ ካሰብኩኝ ኢየሱስ ክርስቶስ ላይ የቀረበው ፍርድ ትርጉሙ ምንድን ነው?
Yeah.
ትርጉም የለውም ማለት ነው።
በጣም።
ለዚህ ነው ታውቃላችሁ ገላትያ ምዕራፍ 2 ቁጥር 21 ላይ ጽድቅ በስራ ከሆነ በሕግ ከሆነ እንግዲያስ ክርስቶስ የሞተው በከንቱ ነው ማለት ነው አለ። ምንም ትርጉም የለውም ሞቱ፣ ያ ፍርድ፣ ያ ስቃይ፣ አምላክ ሰው ባሪያ መሆኑ አለ ምንም ትርጉም የለውም ማለት ነው አለ።
አዎ።
አየህ፣ ያ እዛ ላይ የተገለጠው ፍርድ ነው መዳኔን 100% እርግጠኛ የሚያደርገኝ ማለት ነው።
Wow.
Yes. Yes.
እና እዛ ላይ ብቻ አልቆምም። ቁጥር 27 ሲመጣ ትምክህት እንግዲህ ወዴት ነው አለ። እርሱ ቀርቷል አለ።
አዎ።
በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለ። አሁን ከዚህ በኋላ እግዚአብሔር አንድ ነገር አስቀርቷል አለ። ደህንነትን በእምነት ሲያደርገው፣ በጸጋ ሲያደርገው እግዚአብሔር አንድ ነገር አስቀረ አለ።
እም፣
ምን? ትምክህት የሚባለውን ነገር።
አዎ
yeah
እኔ ይሄንን ስለሰራው ነው የጸደቅኩትኝ፣ እኔ ይሄ ስላለኝ ነው የዳንኩትኝ የሚባለውን ነገር አስቀረው አለ።
እም፣
በምንድን ነው ያስቀረው አለ? መዳንን በእምነት አድርጎታል።
Wow
መዳን በስራ ከሆነ ግን ትምክህት የሚባለው ነገር ይኖራል።
አዎ
ይኖራል። አዎ።
ስለዚህ መዳናችን 100% እንዲያውም ከ100% በላይ የተረጋገጠ
wow በጣም
Yes.
የተመሰረተው እኛ ላይ ስላልሆነ የተመሰረተው ኢየሱስ ክርስቶስ የሰራልን ስራ ላይ ስለሆነ።
Yeah.
wow ድንቅ ነው።
Yeah. ያው የሚገርም ነገር ነው እያወራን ያለ ነው። በጣም ድንቅ የሆነ መጽሐፍ ቅዱሳዊ ማስረጃ ነው እና
ያ
አሁን ቅድም ያነሳችሁት መጽሐፍ ላይ የሮሜ መጽሐፍ 3:21 ላይ በነቢያትና በሕግ የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላልና በጣም ይሄኛውን ቃል እያሰላሰልኩኝ ነበር እኔም እያወራችሁ ሳለ አሁን የተገለጠው የእግዚአብሔር ጽድቅ ወይም የመዳን መንገድ ያለ ሕግ ነው፣ ያለ መልካም ስራ ነው፣ ያለ ሰው ጥረት ነው የተገለጠው በእግዚአብሔር።
ያ በትክክል። ያ ያ እህ እህ
ከዛ ታች ሲቀጥለው ልዩነት የለምና ብሎ በክርስቶስ የሚያምን እንዲያው በማመኑ ብቻ እንደሚጸድቅ ይነግረናል።
እህ
ግን አሁንም ተጨማሪ እዚሁ ላይ ተጨማሪ መጽሐፍ ቅዱሳዊ ማብራሪያዎች ቢጨመሩ፣ ምክንያቱም ሰው አሁንም እርግጠኛ ያልሆነ ክርስቲያን አለ በመዳን መንገድ ማለት በመዳን ዙሪያ ብዙ አስተማሪዎችን የሚሰማ አሁንም መጨመር ያለበት ስራ እንዳለ ያስባል።
ያ ያ ያ
አሁንም ማድረግ ያለበት ነገር እንዳለ ያስባል።
ያ
እና እንደ ጥቅስ ምናልባት information ኑ ሊኖረው ይችላል በእምነት ነው መዳን የሚለው ነገር። ነገር ግን እንደ ህይወትና አንዳንድ ጊዜ ሰው ሲጠየቅ እንደሚመልሰው ምላሽ ብዙም እርግጠኛ ሆኖ ሲመልስ እርግጠኛ ሆኖ ሲኖር አናየው።
ያ ያ
ስለዚህ መጽሐፍ ቅዱስ እስቲ እርግጠኛ የሚያደርገንን አሁንም እየጨመርን ብንሄድ ደስ ይለኛል።
Wow wow
በጣም ድንቅ ሀሳብ ነው።
Yeah.
እዚህ ጋር ብጨምር ደስ ይለኛል።
ያ ያ
ቤኪ እያነሳ ሮሜ 4 ላይ ከ6 ጀምሮ ያለውን ብናየው
ያ
እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥር ስለ ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ሰዎች ኃጢአታቸው sorry ልድገመው።
እህ እህ እንደገና ድገሙ።
እሺ። አዎ
አዎ።
ሮሜ 6 4:6 ላይ ደስ የምትል ቃል አለች። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው።
Yeah.
ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ይሄ በጣም የምወደው ቃል ነው።
Wow.
ይሄን በ confidence የማወራው ቅድም እንዳነሳ ነው።
ያ
ክርስቶስ ኢየሱስ በሰራው ስራ ላይ በመደገፍ ኢየሱስ ክርስቶስ 100% እንደውም ከዛ በላይ ቢኖር ስትል ነበር ፓስተር።
እህ
ከዛም በላይ ብንገልጸው በጣም perfect የሆነ ስራ ስለሆነ ኦ ኃጢአቴን ለካ አይቆጠርብኝም፣ አመፄ ለካ ተከድኖልኛል፣ ይሄን እላለሁ። ይሄ ስል ግን ኃጢአት ልስራ ማለት አይደለም።
እህ
ሮሜ 6 ላይ ደስ የሚለኝ ቃል አለ። ኃጢአት አይገዛችሁምና የሚለው ኃጢአት አይገዛችሁምና የሚለው ቃል እንዴ ምን እንዴት ይታሰባል?
በትክክል።
ኃጢአት
Yeah.
ያ
አይገዛችሁምና ገብቷል።
ያ
Yeah.
አይገዛችሁምና የተረጋገጠ ነው።
wow
ምክንያቱም ኃጢአት ገዛ ማለት መብት የለህም። ምክንያቱም ኢየሱስ አንዴ ገዝቷል።
Wow.
ለኢየሱስ ነው የምትኖረው።
ያ
ስለዚህ የእሱን ፍቃድ ነው የምታደርገው። በሱ በሰራው ጽድቅ ውስጥ ባዘጋጀው መንገድ ውስጥ እሱን እየሰራን እንኖራለን።
ያ
ኃጢአት ግን ገዛን ማለት መብት የለህም።
Yeah.
የፈለገው ቦታ ይዞ ይሄዳል። ተገዝተሃል።
በትክክል በትክክል።
ያንተ አይደለም፣ የዛ ኃጢአት ነው።
የሚገርም ነው።
ስለዚህ በጽድቅ ውስጥ ስላለው ኃጢአት ስለማይገዛኝ
ያ
ራሴን አይደል እንደዚህ የሚለው ከፍ ሲል እንዲህ ከክርስቶስ ኢየሱስ ጋር ተሰቅላችኋል፣
በትክክል። እህ እህ
ተቀብራችኋል፣ ሞታችኋል። ያ ያለቀ ነገር ነው።
እህ
ልክ ጌታ ኢየሱስ አዳኝ ነው ብለን እንደተቀበልነው ከክርስቶስ ኢየሱስ ጋር ተሰቅለናልም እርግጥ ነው።
እህ እህ የሚገርም ነው።
ከክርስቶስ ኢየሱስ ጋር ሞታችኋል የሚለው እውነት እንደሆነ እንዲሁ ኢየሱስ ክርስቶስንም ኃጢአት የለብንም፣ የዘላለም ሕይወት አለን።
ያ
ኢየሱስ ክርስቶስ በሰራው ስራ ድነናል።
እም።
የእግዚአብሔር ልጅ ነን፣ ጻድቅ ነን። ኃጢአት በቃ ልጅ ነኝ ስትል የእግዚአብሔር ልጅ ነኝ፣ ጻድቅ ነኝ ስትል ልክ እንደዚሁ እንደተረጋገጠ እንዲሁ
ልክ እንደዛው የተረጋገጠ ነው። Wow,
ተሰቅለናልም የሚሉ የተረጋገጠ ነው።
Yes.
amazing!
ልክ እንደዚሁ ደግሞ ኃጢአት አይገዛችሁምና የሚለው ከዚህ አንጻር ነው።
የተረጋጋ።
ስለዚህ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው።
Wow.
ስለዚህ ብፁዕ
ስለዚህ ጌታ ኃጢአቴን አይቆጥርብኝም ብፁዕ ነኝ ስትል ለኃጢአት ምክንያት ለመስጠት ብለህ አይደለም።
አይደለም፣
ምክንያቱም ኃጢአት ደግሞ አይገዛም።
አይገዛኝም። በጣም ይሄ በጣም powerful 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 ነው።
Yeah.
የሚገርም እውነት ነው።
አዎ ይሄን በጣም ብዙ ሰው ቢረዳ፣ እንደውም ፓስተር ብዙ ጊዜ አስተምረህናል፣ ብዙ ጊዜ ብለህናል።
ያ እውነት ነው።
እም።
አሁን ሰያ እንዳለው by the way ምንም ነገር ስለ ጽድቅ ስትናገር ኃጢአት ለመስራት ብለህ አይደለም።
እም።
ይሄ መታወቅ አለበት። ባለፈውም እንዳልኩት አንድ ሰው ጌታ ኢየሱስ ክርስቶስን ለመቀበል ከወሰነ ያ ሰውዬ በኃጢአት ለመኖር በቃ አልፈለገም ማለት ነው።
ያ
Yeah.
ያ ውሳኔው ነው by the way ጌታን እንዲቀበል የሚያደርገው፣ በቃ የቀደመውን ህይወቱን ጠልቶታል ማለት ነው።
Yes.
ስለዚህ ያ ሰው መጥቶ በክርስቶስ ድኛለሁ ሲል ይህ ሰውዬ እኮ ድኛለሁ የሚለው ኃጢአት ለመስራት ነው ብለህ መጠርጠር የለብህም።
እም።
ኃጢአት መስራት ከፈለገ ጌታ ጋር አይመጣም ነበር።
ያ በጣም
እዛው ያለ እንደፈለገ ይሆን ነበር። አሁን እኮ ያንን ክዶ ነው የመጣው።
አዎ።
ስለዚህ ዝም ብለህ እንደዚህ አይነት ጥያቄዎችን ሰዎች ላይ ማንሳት የለብህም።
አዎ።
እኛ አንተ ራሱ ኃጢአት ለመስራት ብለህ ነው የምትኖረው ብለህ ካልጠረጠርንህ አንተም እኛን መጠርጠር የለብህም። እኛ እኮ አንጠረጥርም ሰው፣
Wow
አዎ። አይ ኃጢአት ለመስራት ለምን መጽሐፍ ቅዱስ እናገላብጣለን?
እኛ እኮ ያ እንዴ በጣም እኛ
ሄዶ መስራት እኮ ነው።
አለቀ።
በፍጹም አንጠረጥርም። አንድን ሰው
ያ
አዎ።
አንድ ነገር ሲያደርግ፣ አንድ ነገር ሲሰራ ይሄ ሰውዬ እኮ ኃጢአት ለመስራት ብሎ ነው እንዲህ የሚያደርገው ብለን አንጠረጥርም።
አዎ።
ስለዚህ አንተም እየተነሳ እንደው በቃ አንድ ጥቅስ በጠቀስን ቁጥር ኦ ይሄ ሰውዬ እኮ ኃጢአት ለመስራት ብሎ ነው እያልክ ማሰብ የለብህም።
በጣም።
ያ
መጽሐፍ ቅዱስ ኃጢአት አይገዛችሁም፣ ምክንያቱም ከጸጋ በታች እንጂ ከሕግ በታች አይደላችሁም
Yeah.
wow
ይላል።
Yeah.
ኃጢአት በእኔ ላይ አቅም የለውም።
ያ
በፍጹም።
ኃጢአት በእኔ ላይ ጉልበት የለውም።
እውነት።
ያ
አሁን እኔ ኃጢአትን ስሰራ ካየኝ መርጬ ነው፣ አቅቶኝ አይደለም።
አዎ።
በየትኛውም አንዳንድ ትምህርቶች አሉ ታውቃላችሁ፣ ያው መቼም ሰው ፍጹም አይደለም፣ ፍጹም የሚሆነው ጌታ ኢየሱስ ሲመጣ ነው የሚል ቃል አላነበብኩም።
አዎ።
ለዚህ ነው እኔ መጽሐፍ ቅዱስ ምን ይላል የሚለውን መጽሐፍ ቅዱስ ሳነብ መጽሐፍ ምን ይላል የሚለውን የምወደው ለምንድን ነው?
Wow
እምነቴን ያደረግኩት የእግዚአብሔር ቃል ላይ ነው።
Yeah.
እምነቴን የመሰረትኩት የእግዚአብሔር ቃል ላይ ነው። ስለዚህ የእግዚአብሔር ቃል እንዲህ ብለህ ካስተማርከኝ፣ ሰው ፍጹም የሚሆነው ጌታ ሲመጣ ነው ብለህ ካስተማርከኝ በጽድቅ እንድመላለስ መጠበቅ የለብህም ከኔ ላይ።
ያ
አዎ።
ለምንድን ነው የምትጠብቅብኝ ከኔ ላይ?
አዎ።
መጀመሪያ አስተምህረኛል። ምን ብለህ? ሰው በምድር ላይ ያለ ፍጹም አይሆንም ብለህ።
አዎ።
መጽሐፍ ቅዱስ ግን እንደዛ አይልም። መጽሐፍ ቅዱስ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሏል።
Wow
እም።
በምድር ላይ ጌታ ኢየሱስ ክርስቶስ በተመላለሰበት ሕይወት መመላለስ እንደምችል የእግዚአብሔር ቃል ወደዛ መለወጥ እንደምችል የእግዚአብሔር ቃል ተናግሮኛል።
Yeah.
ኃጢአት በእኔ ላይ አቅም እንደሌለው የእግዚአብሔር ቃል ተናግሮኛል።
ያ
እም።
So አሁን ጻድቅ በምንድን ነው የሚኖረው ነው የሚለን?
በእምነት።
በእምነት።
በእምነት ነው እኮ ጻድቅ የሚኖረው። So ጻድቅ በ logic አይደለም የሚኖረው፣ በራሱ opinion አይደለም የሚኖረው።
Yeah. እም።
ጻድቅ የእግዚአብሔርን ቃል በማመን ነው የሚኖረው።
እም።
ሊጸድቅ የሚኖር ሳይኖር already የጸደቀ ማለት።
Yes, ኑሮ ይሄ የጸደቀው አማኝ የሚኖረው በእምነት ነው ብሎናል።
አዎ
አዎ።
ስለዚህ አሁን ኑሮዬ በእምነት ነው። ኃጢአት አይገዛህም ካለኝ የእግዚአብሔር ቃል ኃጢአት አይገዛኝም ብዬ ነው ማምነው።
አይገዛም።
wow wow
አለቀ። አዎ።
ኃጢአተኛው ማንነት ከክርስቶስ ጋር ተሰቅሏል ካለኝ ያንን ነው ማምነው።
አዎ።
ኃጢአተኛው ማንነቴ አሁን እኔ ጋር አለ ብዬ
እም።
ያ
አላምንም። ተሰቅሏል ብዬ ነው ማምነው።
አዎ
ኃጢአት በእኔ ላይ ስልጣን የለውም ብዬ ነው ማምነው። ስለዚህ እኔ አሁን ኃጢአት ስሰራ ብታይኝ መርጬ ነው የሰራሁት፣ መርጬ ነው የሰራሁት።
እም። Yeah.
የምርጫ ጉዳይ ነው።
ያ
መርጬ ነው የሰራሁት። ገብቷችኋል አይደል?
እም። እም።
Specially ለቤተ ክርስቲያን የተሰጡት መልእክታቶችን ስታነብ ለአማኝ ኃጢአትን እንዲሰራ ምክንያት አይሰጡትም።
Yeah.
ያ
በፍጹም።
በፍጹም ምክንያት
አዎ
ያው እዚህ ላይ ፓስተር እንድታነሳ የምፈልገው ከአንዳንድ ሰዎች ልምምድ ተነስተው ሰዎች ምን ይላሉ?
ያ
እነዚህ እኮ እንደዚህ ነው ትምህርታቸው እና እንደዚህ አይነት ልምምድ ላይ እናገኛቸዋለን፣ እንደዚህ ሲያደርጉ እናያቸዋለን ይላሉ። እና የመጽሐፍ ቅዱስ እውነት እና የሰዎች ልምምድ መመሳከሪያ ሊሆን አይችልም።
ያ በትክክል በትክክል ቤኪ መልሰዋል።
አዎ ብዙ ሰዎች ይሄ እዚህ ጋር ነው እንትን የሚለው፣ እዛ church ይሄዳል፣ ስለዚህ እንደ ልቡ ነው ኃጢአት የሚሰራው እና እንዲህ እያሉ ስለሚያስተምሩ ምናምን የሚሉ አሉ። እና አሁን ይሄ ለነሱ ሲባል ደግሞ የእግዚአብሔር ቃል እውነት ደግሞ አይጣመምም መቼስ አይሻርም።
በዚህ ይኸው ቤኪ ይሁዳ ከጌታ ከኢየሱስ እግር ስር ሆኖ ይሰርቅ ነበር ከበማ መስጫው ጋር።
ያ አዎ
መጨረሻ ላይ ጌታ ኢየሱስ ክርስቶስን አሳልፎ ሰጥቶታል።
አዎ
ይሄ ማለት የጌታ ኢየሱስ ክርስቶስ ትምህርት ኃጢአትን ያበረታታል ማለት ነው?
በፍጹም።
በፍጹም አይደለም።
አዎ
ትምህርቱ አይደለም ይሁዳን እንደዛ ያደረገው።
ያ
ይሁዳ የመረጠው ምርጫ ነው።
ያ
የሰዎች ልምምድ የእግዚአብሔርን ቃል አይሽረውምም አያጸናውም።
በፍጹም በፍጹም።
ያ
የእግዚአብሔር ቃል በራሱ የነጠረ፣ የእግዚአብሔር ቃል የነጠረ ነው ይላል።
ያ
የእግዚአብሔር ቃል በራሱ የነጠረ የተፈተነ እውነት ነው። የተረጋገጠ እውነት ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን።
የሰዎችን የህይወት ልምምድ አይተን አይደለም እምነታችንን የምንመሰርተው።
ትክክል።
እግዚአብሔር ቃል ያለውን አይተን ነው እምነታችንን የምንመሰርተው። ስለዚህ
እንትን እኮ ነው፣ ጌታን ስንቀበል ብዙ የተውናቸው ነገሮች አሉ።
በትክክል
ምን ተምረን ነው? ምንም የአዲስ ሰው እኮ መሆናችን ነው አይደለም?
yes
በጣም ብዙ ነገር አልተውንም።
አዎ
በትተናል እንጂ ጌታን ስንቀበል የተራገፈው ነገር ብዛቱ
በቆይታ ብዛቱ በምስክር ነን እኛ።
yes
በትክክል
አስበው ልክ ሲቆዩ ግን የሰውን እውቀት መቀበል ጀመሩ። መጽሐፍ ምን ይላል ማለትን ተውና ማለት ነው። መጽሐፍ ምን ይላል እኮ የሚለውን ተቀብለው እኮ ነው። ኢየሱስ አዳኝ ነው፣ ኢየሱስ ላንተ ሞቶልሃል፣ በስራ ልትጸድቅ አትችልም ሲባል yes አለ።
yes yes
ደካማ ነህ እናንተ ሸክም የከበዳችሁ ኑ እኔ አሳርፋችኋለሁ ሲል የእውነት አሳርፏቸው አዩ ማለት ነው።
እውነት ነው።
yes
ከዛ እንዴ አሉ። ከትንሽ ቆይታ በኋላ አሁን ቤኪ ያለው ቅድም እውቀት መጣባቸው ሰዎች፣ አይ እነዚህ እኮ ኃጢአት ለመስራት ብለው ነው እንደዚህ
አዎ አዎ
ያ
የሚጠቅሱት ምናምን የሚሉትን ማለት ነው።
አዎ
ያን ሲቀበል ሰው መምታታት ውስጥ ይገባል።
ልክ ነህ።
ትክክል።
የስጋዊውን ኑሮ ትጀምረዋል። ይሄ
አዎ
አዎ
የበፊቱ የሃይማኖት ኑሮ አለ አይደለ? የእግዚአብሔር ጸጋ ላይ፣ የእግዚአብሔር መንፈስ ላይ፣ የእግዚአብሔር ኃይል ላይ ያልተደገፈ፣
ያ
አዎ
የሰው ጉልበት ላይ፣ የሰው ጥረት ላይ የተደገፈ ኑሮ ላይ እንድትኖር ያደርገዋል።
ያ
አዎ አሁን አንዳንድ ይሄንን እያወራን አንድ የሚሰማ ሰው አለ በጌታ ሆኖ ነገር ግን የተለያየ ድካም ያለበት ሰው አለ። ኃጢአት አይገዛውም የሚለውን ቃል ስንሰማ የኔስ እንትን ሊል ይችላል። ግን ከሱ ልምምድ በላይ የእግዚአብሔር ቃል እውነት ነው። እኛ አሁን
ያ
በትክክል
መጽሐፍ ቅዱስ ምን ይላል የምንለው የእሱን ልምምድ ለማውራት የእሱ ልምምድ እንደዚህ ነው ለማለት ሳይሆን የእግዚአብሔር ቃል ከሱ ልምምድ በላይ እውነት ነው።
ያ
yes
እግዚአብሔር ጸድቀሃል ካለህ ምንም ነገር ውስጥ ሁን፣ በቃ እግዚአብሔር ነው እውነት፣
ኢየሱስ ይሄ በጣም powerful
ያ በጣም።
እግዚአብሔር ነው ልክ።
ቤኪ። እምነት ማለት ዕብራውያን ምዕራፍ 11 ላይ ጻድቅ በእምነት ነው የሚኖረው ብለናል።
ያ yes
አዎ
ዕብራውያን 11 ላይ ስለ እምነት ሲያብራራልን እምነት የማናየውን ነገር ይላል እውን መሆኑን የሚያስረዳ አይደለም።
ትክክል ትክክል።
እምነት ተስፋ የምናደርገው ነገር እንደሚፈጸም እርግጠኛ የምንሆንበት ካለ የማናየው ነገር እውን መሆኑን የሚያስረዳ ነው።
ያ
እምነት የምናየውን ነገር እውን መሆኑን የሚያስረዳ አይደለም።
አይደለም።
የማላየው ነገር እውን መሆኑን የሚያስረዳ ነው። ስለዚህ መጽሐፍ ቅዱስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል ቃል አለ።
አዎ
ምን እያለኝ ነው? አንተ በክርስቶስ ሆነህ የእግዚአብሔር ጽድቅ ነህ እያለኝ ነው።
ትክክል።
መጽሐፍ ቅዱስ አንተ በክርስቶስ የእግዚአብሔር ጽድቅ ነህ ብሎኝ፣ ነገር ግን እላዬ ላይ የማየው ድካም ሊሆን ይችላል።
አዎ
እምነት የማየውን ነገር አይደለም የሚያስረዳኝ፣
ያ
የማላየው ነው።
የማላየው ነገር ግን የእግዚአብሔር ቃል ነው ያለውን ነገር እውን
አለቀ።
በጣም በጣም
መሆኑን የሚያስረዳኝ ነው።
አዎ
ስለዚህ እላዬ ላይ ከማየው ነገር በላይ የተጻፈው የእግዚአብሔር ቃል እውን ነው።
ያ
ትክክል።
ከዛ ጋር የኔ ልምምድ ሊወዳደር ሊነጻጸር አይችልም።
በፍጹም።
So ስታምን ነው ደግሞ የምታየው።
ያ
ከማየት በኋላ ነው፣ sorry ከማመን በኋላ ነው ማየት የሚመጣው።
ማየት ያለ
አይ በዚህ ዓለም ማመን ማየት
ያ
ማየት ማመን ነው።
ነው ማየት ማመን ነው አይደል?
ማየት ማመን። አዎ
ካየ በኋላ ነው የምታምነው።
አዎ
በመጽሐፍ ቅዱስ ላይ ግን ካመንክ በኋላ ነው የምታየው።
ያ
ካየህ እምነት መሆኑ ቀርቷል ነው የሚለው
አይ በፍጹም
አዎ
መጽሐፍ ቅዱስ እሱን ነው የሚለው።
በፍጹም የሚያየውን ነገር ማን ተስፋ ያደርገዋል ይላል።
ያ ያ
ማንም በቃ አላ ያ
Exactly. So በፍጹም እኔ በክርስቶስ የእግዚአብሔር ጽድቅ ነኝ።
ያ
100% ሆኜ ነው የምነግርህ።
ያ
በቃ
ይሄን የምነግርህ ግን የእግዚአብሔር ቃል ላይ ተመስርቼ ነው።
አዎ።
በቃ መጽሐፍ ቅዱስ አለህ ያለኝ በሙሉ አለኝ፣
አሜን።
Yeah.
ነህ ያለኝን በሙሉ ነኝ፣
Yes.
Yeah.
ወርሰሃል ያለኝን በሙሉ ወርሻለሁ፣
Yes.
Yes.
ተቀብለሃል ያለኝን ነገር በሙሉ ተቀብያለሁ።
Yeah.
ማንም ምንም አይነት ሰባኪ undermine ሊያደርገኝ አይችልም።
Yeah.
በፍጹም።
ከተጻፈ ውጪ ሊነቀንቀኝ አይችልም።
Yes.
በፍጹም።
ስለዚህ ይሁዳ ላይ የታዩት እነዛ ነገሮች የኢየሱስ ክርስቶስን አስተምህሮ የሚያጋልጡ አይደሉም።
Yes.
የይሁዳ የራሱን ምርጫ የሚያጋልጡ ናቸው።
Mm.
Yes.
So ወደ ቅድሙ ሐሳብ እንምጣ።
Okay.
ቅድም አንድ ነገር ብለናል።
Mm.
Yeah.
ሰይድዬም ሲነግረን ነበር ሮሜ ምዕራፍ 4 ላይ
Mm.
Yeah.
Mm.
በጣም በዚህ መዳናችን መጽደቃችን የተረጋገጠ ነው ወይ የሚለውን እንድናይ እፈልጋለሁ።
Okay.
ጊዜ ከሰጣችሁኝ በደንብ አብራራለሁ።
መልካም።
So እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ይላል ሮሜ ምዕራፍ 4 ቁጥር 1።
Mm.
Yes.
አዲሱ መደበኛ ትርጉም ደግሞ እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ይላል። በዚህ አቅጣጫ ማለት ነው፣ በዚህ ርዕስ ማለት ነው፣ ምን አገኘ እንላለን።
Yeah.
ምክንያቱም ሮሜ 3 ላይ ስለ መዳን አይደለም ደህንነት በኢየሱስ ክርስቶስ ቤዛነት በኩል እንዲያው በጸጋው ነው ብሎ ነግሮናል።
ትምክህት የለም። Yeah.
Yeah.
So አብርሃም መጽሐፍ ምንድነው record አድርጎ የመዘገበልን? ስለ አብርሃም መጽደቅ ሲያወራ መጽሐፍ ቅዱስ ምን ብሎ ነው የጻፈልን መጽሐፍ አለ። ከዛም በኋላ ቀጥሎ ምን ይላል? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። ከላይ ምን ብሎናል? ቅድም ትምክህትን እግዚአብሔር አስቀርቶታል ብሎናል።
Yeah.
አብርሃም ደግሞ በስራ ጸድቆ ቢሆን ኖሮ በእግዚአብሔር ፊት ሊመካ ነበር።
Mm.
በእግዚአብሔር ፊት ደግሞ የማይቻለው ነገር ምንድን ነው አለን?
መመካት።
ተመክቶ መቆም አይቻልም።
አዎ።
Mm.
አብርሃም በስራው ጸድቆ ቢሆን ኖሮ ለእግዚአብሔር ክብር አይሰጥም።
አዎ።
Mm.
እኔ በስራዬ ነው የጸደቅኩት ነው የሚለው፣ ባደረግኩት ነገር ነው የጸደቅኩት።
አዎ።
Yeah.
ስለዚህ ለሰራሁት ስራ የከፈልከኝ ክፍያ ነው እንጂ አንተን የማመሰግንበት ነገር የለኝም ነው የሚለው እግዚአብሔርን አለ።
Yeah.
ይሄ ደግሞ በእግዚአብሔር ፊት አይቻልም አለ።
Mm.
ማንም በእግዚአብሔር ፊት በትምክህት መቆም አይቻልም አለ። ከዛ ቀጥሎ ግን መጽሐፍስ ምን አለ?
Yeah.
Mm.
ትልቁ ሀሳብ እሱ ነው።
አየህ፣ ወደኛ
Yeah.
Wow.
የፖድካስት team ኣችን ላይ መጣ።
Wow. Wow.
Yeah.
መጽሐፍ ምንድን ያለው? ዋናው ነገር እሱ ነው አለ። መጽሐፍስ ምን አለ? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት።
ተቆጠረለት። Wow.
መጽሐፍ ቅዱስ ያለን ይህንን ነው።
Mm.
አብርሃም በስራው አመነ፣ አብርሃም በጽድቁ አመነ፣ አብርሃም በብርታቱ አመነ ሳይሆን አብርሃም
Mm.
በእግዚአብሔር።
በእግዚአብሔር አመነ
አመነ።
አሜን።
ጽድቅም ሆኖ ተቆጠረለት።
Mm.
ከዛ ቁጥር 4 ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም።
Mm.
አንድ ሰው በስራ ከሆነ የጸደቀው በጸጋ ጸደቀ አይባልም።
Mm.
አንድ ሰው ስራ ከሰራ ያ የሚሰጠው ስጦታ አይደለም የሚባለው፣
Mm.
Yeah.
የሚከፈለው ክፍያ ነው የሚባለው። ደሞዙ ስጦታ ሳይሆን ክፍያ ነው የሚባለው።
Yeah.
Yes.
አንድ ቦታ ስራ ሰርተህ ወሩን ሙሉ ሰርተህ 6 ወር ሰርተህ ደሞዝን ካልከፈሉ ምን አለባቸው? ያ ድርጅት ያንተ የ6 ወር ዕዳ አለበት። ያ ድርጅት ሲከፍል ስጦታ እየሰጠ አይደለም፣ ዕዳውን እየከፈለ ነው።
Yeah.
Yes.
ስለዚህ የ6 ወር ዕዳቸውን ሲሰጡ በርከክ ብለህ የእናንተ ፍቅር እኮ የትም አይገኝም፣ 6 ወር የለፋውበትን ስራ ሰጣችሁኝ፣ በቃ ተመስገኑ አትላቸው።
አዎ።
እንዲያውም ካልሰጡ ትከሳቸዋል።
Mm.
አዎ።
ስለዚህ አንድ ሰው ስራ ከሰራ በጸጋ ነው የጸደቀው አይባልም። አንዳንድ ሰው ለዚህ ነው የሚያምታታው። ምን ይላል? በጸጋ እኮ ነው የሚዳነው ይልሃል።
Mm. Mm.
ሮሜ ምዕራፍ 11 ቁጥር 6 ምን እንደሚል ታውቃላችሁ? እንግዲህ በጸጋ ከሆነ ይላል ከስራ መሆኑ ቀርቷል፣ ያለዚያ ጸጋ ጸጋ መሆኑ ቀርቷል ይላል።
Mm.
አዎ።
በጸጋ ከሆነ ከስራ መሆኑ ይቀራል።
Yeah.
ሁለቱ መቀላቀል የማይችሉ ነገሮች ናቸው። ምክንያቱም ጸጋ የሚለው ቃል ካሪስ ነው የሚለው የግሪኩ ቃል unmerited favor ነው፣ undeserved favor ነው።
Mm.
ለማይገባ ሰው፣ ሞት ለሚገባው፣ ፍርድ ለሚገባው፣ ኩነኔ ለሚገባው ሰው የሚሰጥ ስጦታ ነው ጸጋ ማለት ነው።
Mm. Yeah.
ከሰራ ደግሞ የሚሰጥ የሚገባህ ነገር ነው።
Mm.
ከጸጋ ከሆነ ከስራ የሚባለው ነገር ይቀራል አለ።
Mm.
ከስራ ደግሞ ከሆነ ጸጋ የሚባለው ነገር ይቀራል። ትርጉማቸው አንድ ላይ አይሄድም።
Yeah.
ይህንን እኮ በጣም ለማስተዋል እኮ በጣም ቀላል ነው እኮ።
በጣም።
በጣም ውስብስብ ያለ እኮ ሀሳብ አይደለም።
በጣም።
Yeah.
Okay፣ ተመልከት፣ ኢየሱስ ክርስቶስ ለምን እንደመጣና የሰራው ስራ የሚገባ ታስታውሳላችሁ። ጌታ ኢየሱስ ክርስቶስን ጴጥሮስ sorry ጲላጦስ፣ እንዴት እንደምወደው ይህን ክፍል፣ ጲላጦስ መርምሮ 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 ለፍርድ የሚገባው ኃጢአት እንዳልሰራ፣ ሞት የሚገባው ኃጢአት እንዳልሰራ አየ ጲላጦስ። ምንም ማለት እንከን የሌለበትም። ልብ በል፣ ክርስቶስ ኢየሱስ ኃጢአት ሳይሰራ ነው ኃጢአት የሆነው። ስለዚህ ሰው ኃጢአት ሳይሰራ ኃጢአት መሆን የሚቻል ከሆነ በእግዚአብሔር ዘንድ ሰው ጽድቅንም ሳይሰራ ጽድቅ መሆን ይቻላል ማለት ነው።
በጣም የሚገርም ነው።
በትክክል።
እኔ ጽድቅን ሳልሰራ ጻድቅ መሆኔን ከተጠራጠርኩኝ ኢየሱስ ክርስቶስ ኃጢአት ሳይሰራ ኃጢአት መሆኑን አላምንም።
አዎ።
እግዚአብሔር ኢየሱስ ክርስቶስ ኃጢአት ሳይሰራ የኔን ኃጢአት እሱ ላይ አድርጎት እርሱን ኃጢአት ማድረግ የሚችል ከሆነ እኔ ጽድቅን ሳልሰራ የኢየሱስ ክርስቶስን ጽድቅ እኔ ላይ አድርጎት ጻድቅ ማድረግ ይችላል።
ያ።
ትክክል።
ስለዚህ ጲላጦስ አየውና ጌታ ኢየሱስን ምንም ፍርድ የሚገባው አይደለም። ሰዎቹን አወጣና ምንም ኃጢአት አልሰራም እኮ ነው። ለሞት የሚገባ ፍርድ ለሞት የሚገባ ወንጀል ኃጢአት አላገኘሁበትም አላቸው። በኋላ ግን አንድ አስደናቂ ነገር አደረገ ጲላጦስ።
Yeah.
ሞት የሚገባው ፍርድ የሚገባው ነፍሰ ገዳይ የሆነ በርባን የሚባል ሰው አንድ ሰው አቆመ አጠገባቸው። ያ ሰውዬ በምንም ተአምር ምሕረት አይገባውም። ጲላጦስ ይህን ያደረገው ለምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ ኃጢአተኛ እንዳልሆነ አውቋል። ወንጀለኛ እንዳልሆነ፣ ንጹሕ እንደሆነ አውቋል። ጌታን መፍታት ፈልጓል። ነገር ግን ፈሪሳውያኖቹን ከቄሳር ጋር ሊያጣሉት ስለሆነ ፈርቷቸዋል።
Yeah.
ስለዚህ አቆመውና ሌላ ወንጀለኛ ሞት የሚገባው ሰው የሚያውቀዋል። ፍርድ የሚገባው ስቅለት የሚገባው የሚያውቀው ሰው አለ። ሰው ሁሉ ኃጢአተኛ መሆኑን የሚያውቀው ሰው በርባንን ሁሉም ያውቁታል።
ያ።
ስለዚህ አለ የራሱን ጥበብ ተጠቀመ ጲላጦስ። በፋሲካ ወቅት ሁልጊዜ አንዳንድ ሰው እምርላቸዋለሁ አለ። መማር የሚገባህ እኮ በቃ ወንጀለኛ ያልሆነ ሰው ነው እኮ። እሱ ከባድ ወንጀለኛ የሆነ ሰው አመጣና ነፍሰ ገዳይ በርባንን አቆመላቸውና ጌታ ኢየሱስን አቆመውና የቱን ልማርላችሁ? እሱ እኮ የኛውን ይመርጣሉ ብሎ ነው ጌታ ኢየሱስ። የቱን ልማርላችሁ አላቸው። በዚህ በፋሲካ ወቅት የቱን ልማርላችሁ? ነፍሰ ገዳዩን በርባንን ነው ወይስ ንጉሳችን የምትሉትን ኢየሱስን ነው አላቸው። በርባንን ፍታው አሉት።
Wow.
Grace ማለት ይሄ ነው። ጸጋ ማለት ይሄ ነው። በርባን የሚባለው ሰውዬ
የማይገባው።
የማይገባውን ነፃነት ተቀብሎ The Passion of Christ ላይ እኔ ደስ ይለኛል። ገፈታትሯቸው ሲሄድ አይተዋል። ማንም በቃ ይዘውም ነፃ ነህ ብሎታላ ገዢው።
Yes.
ገዢው ነፃ ነህ ካለው ማንም እጁን ሊያሳርፍበት አይችልም። እየገፈታተራቸው ነው የሄደው። ምንም አይነት ወንጀል ያልሰራው፣ ምንም አይነት ኃጢአት ያልሰራው ጌታ ኢየሱስ ክርስቶስ በዛ ሰው ምትክ ተቀጣ።
Wow.
Wow.
በዛ ሰው ምትክ ፍርዱን ተቀበለ። እንከን የሌለበት ወደ ሞት ሲሄድ ኃጢአተኛው ወደ ነፃነትና ወደ ህይወት ሄደ። አይገርምም?
በጣም።
So ያ ነው የሚገልጥልን በጸጋ መጽደቅን። በርባንን ስታየው ኧረ ይሄ ሰውዬማ ሊፈታ አይገባውም ነው የምትለው፣ ግን ተፈታ፣ ነፃ ሆነ።
Wow.
ጌታ ኢየሱስን አይተህ ደግሞ በፍጹም በፍጹም በ right mind ህ ከሆነ ጌታ ኢየሱስን አይተህ ስቀለው ስቀለው አትልም፣ ግን ወደ ስቅለት ሄደ፣ ወደ ስቅለት ሄደ። So ጸጋን ከስራ ጋር መቀላቀል አትችልም። እግዚአብሔር በብዙ picture ነው የገለጠልን። በብዙ አይነት ነገር መጽሐፍ ቅዱስ ላይ የማይገባቸው ሰዎች ጽድቅን ሲቀበሉ አሳይቶናል። So በጸጋ ከሆነ ስራ የሚባለው መቀላቀል የለብንም። ሮሜ 4 እሱን የነገረን ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ካለም በኋላ ነገር ግን ለማይሰራ፣ ጸጋ የሚባለው ለዚህ ሰው ነው።
አዎ።
ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው የሚያጸድቅ ማን ነው? መጽሐፍ ቅዱስ የሚያጸድቅ ሮሜ ምዕራፍ 8 ላይ እግዚአብሔር ነው ብሎናል።
እግዚአብሔር።
ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እግዚአብሔር ኃጢአተኛውን በክርስቶስ ያጸድቃል ብሎ የሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ግን ለማይሰራ አለንና ቁጥር 6 ላይ ዳዊትም ተናግሯል አለን ቅዱስ መጽሐፍ ላይ።
Wow! እም።
ምን ብሎ? ቅድም ሰይዶ የጠቀሰልን እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ
ብዙ።
ብፁዕ ነው።
ነው። ትዝ አላችሁ? ሁለት ሰዎች ሊጸልዩ ወደ መቅደስ ሄዱ አለ ጌታ ኢየሱስ ምሳሌ ሲናገር፣
እም።
አንዱ ፈሪሳዊ አንዱ ቀራጭ ነው አለ። ከዛ ፈሪሳዊው መጸለይ ጀመረ አለ። እግዚአብሔር ሆይ አለ አደለ፣ አመፀኛ፣ አመንዝራ፣ ቀማኛ አደለ፣ እንዲያውም ደግሞ ልክ እንደዛ በተለይ በተለይ ልክ እንደዛ ቀራጭ ስላልሆንኩኝ አመሰግንሃለሁ አለ።
እም። እም።
ያልሆነው ነገር ነው። Imagine አድርገው፣ እነዚህን ነገሮች ያልሆናቸው ነገሮች ናቸው።
እም።
ከዛ የሆነውን ነገር ሲናገር ከማገኘው አስራትን አወጣለሁ አለ።
እም።
በሳምንት ሁለቴ እጾማለሁ አለ። ይሄ ደግሞ የሆነው ነገር ነው። በጣም ከኛ 100 እጥፍ የሚሻል ሰው ነው።
እም።
ያው ግን ጸሎት አትሉትም፣ ሪፖርት አቅርቦ ነው የተመለሰው
አይደለም። አዎ። እም።
አደለ?
አዎ።
ሊጸልይ ነው ግን ሄደው።
እም።
ቀራጩ ግን አይኑን ወደ ሰማይ ቀና አድርጎ ማየት አልደፈረም ይላል። አየህ፣ ስራውን ያውቀዋል።
አዎ። Wow!
ከዛ ደረቱን እየደቃ ይላል አይደል?
እም።
ደረት እዚህ ጋር እየደቃ ጌታ ሆይ እኔን ኃጢአተኛውን ማረኝ።
እንደዚህ ማረኝ። አዎ።
ቅድም የነገረንን ያመነው
እም።
ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን ሰው፣ imagine አድርገው፣ ኃጢአተኛ ነው፣ ነገር ግን እግዚአብሔር ይምረኛል ብሎ አምኗል።
Wow! Wow! Wow!
Wow!
ማረኝ ብሎ ጸለየ አለ እና ከዛ ጌታ ኢየሱስ ሲናገር ጌታ ነው እንግዲህ ያለው፣ እኔ አይደለሁም።
እም። አዎ። አዎ።
እውነት እውነት እላችኋለሁ ከነዚህ ከሁለቱ አለ ቀራጩ ኃጢአተኛው ጻድቅ ሆኖ ተመለሰ። ሲሄድ ኃጢአተኛ ነው፣ ሲመለስ ግን ጻድቅ ሆኖ ተመለሰ።
Wow!
እግዚአብሔር ጻድቅ አደረገው። ስለዚህ ጽድቅ ስራ ላይ ስላልተመሰረተ፣
እም።
እግዚአብሔር ራሱ ላይ ስለተመሰረተ፣ እኛ በእምነት የምንቀበለው ስለሆነ 1,000,000% እርግጠኛ ነው።
Wow!
Wow!
ቀጥሎ ያለውን ክፍል እናንብበው።
Yeah.
ይሄ በደንብ አድርጎ ይነግረናል። Okay። ነገር ግን ይህንን እንድንረዳ የቱ ጋር እንሂድ መሰላችሁ? ገላትያ ምዕራፍ 3 ላይ እንሂድ። ይህ ሐሳብ እንዲገባን ማለት ነው፣ ወሳኝ ስለሆነ ማለት ነው። ገላትያ ምዕራፍ 3 ምን ይነግረናል? እግዚአብሔር ለአብርሃም የሰጠውን ተስፋ ይነግረናል። ገላትያ ምዕራፍ 3 ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ አስቀድሞ፣ sorry ልድገመው፣ ቁጥር 8 መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ አለ። አሁን ይሄ ዘፍጥረት 12 እና ዘፍጥረት 22 ላይ ያለ ቃል ነው።
Yeah.
እግዚአብሔር አብርሃምን በአንተ የምድር ነገዶች ሁሉ ይባረካሉ፣ አሕዛብ ሁሉ ይባረካሉ።
Yeah.
ዘፍጥረት 22 ላይ ደግሞ በዘርህ አሕዛብ ሁሉ ይባረካሉ ብሎ ለአብርሃም ወንጌል የምስራች ነግሮታል አለ።
Yeah. እም።
ምክንያቱም እግዚአብሔር አለን ይህንን ለአብርሃም ሲነግረው እግዚአብሔር ምን እያየን የነገረው አለን? አሕዛብን በእምነት ሲያጸድቃቸው እያየ ነው አለው።
እም።
አሁን እግዚአብሔር አብርሃምን ምን አለው? በአንተ አማካኝነት እኮ በዘርህ አማካኝነት እኮ አሕዛብን በእምነት አጸድቃቸዋለሁ ብሎ ተስፋ ሰጠው አለው።
እም።
ገባ?
Yeah.
እግዚአብሔር የተስፋ ቃል ሰጥቶታል።
እም።
ምን? አሕዛብ ሁሉ በእምነት በክርስቶስ ይጸድቃሉ ብሎ ተስፋ ነው የሰጠው።
Yeah.
እንዳትረሱ፣ የተስፋ
Yeah.
እም።
ቃል ሰጥቶታል። አሁን ወረድ ሲል ቁጥር 16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ አለን። የቅድሙ የትኛው አሕዛብን በእምነት በክርስቶስ አጸድቃቸዋለሁ የሚለውን የተስፋ ቃል ያንን ወንጌል እግዚአብሔር ለአብርሃም ነግሮታል።
እም።
ዘር የተባለው ማን ነው?
ስለ ብዙዎች እንደሚነገር ለዘሮቹም አይልም። በዘር ይጸድቃሉ አላለውም።
Yeah.
Yeah.
በዘር ይባረካሉ አላለውም። ስለ አንድ እንደሚነገር በዘሮችህ አላለውም ማለት sorry።
አ አ
ስለ አንድ እንደሚነገር ግን ለዘርህም ይላል። በዘርህ ነው ይጸድቃል ያለው።
Yeah.
እርሱም ማን ነው አለ? ክርስቶስ ነው አለ።
ክርስቶስ።
Yeah.
ዘር ብሎ እግዚአብሔር በዘርህ አሕዛብ ሁሉ የምድር ነገዶች ሁሉ ይባረካሉ፣ በእምነት ይጸድቃሉ ብሎ የተናገረው ስለ አንድ ሰው ነው አለን። ያም ሰው ማን ነው አለን? ክርስቶስ ነው አለን።
ክርስቶስ።
ስለዚህ እግዚአብሔር ለአብርሃም ተስፋ ሰጥቶታል። ምን ብሎ? መጀመሪያ በአንተ ብሎ፣ ከዛ ቀጥሎ ደግሞ በክርስቶስ አለው። በእርሱ ዘር በሚመጣው በክርስቶስ አሕዛብ ሁሉ የምድር ነገዶች ሁሉ በእምነት ይጸድቃሉ ብሎ፣ ግን ተስፋ ነው፣ ገና
Yeah.
አ Yeah.
ገና አልተፈጸመም፣ ተስፋ ነው ብሎ ነገረው አለ።
Yeah.
Okay፣ አሁን ይህንን ተስፋ በአይምሯችሁ ያዙና ሮሜ ላይ እንመለስ።
እም።
ሮሜን እንጨርሳት።
Yeah.
Okay፣ አሁን ሮሜ ላይ ያቆምነው ምንድን ነበር? ዳዊት የተናገረውን ብጽዕና ሰምተን ነበር አይደል? አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው፣ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው አለና፣ እንግዲህ ይህ ብጽዕና ዳዊት የተናገረው ብጽዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ አለ። እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና አለ። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል የተፈጸመው አብርሃም ከመገረዙ በፊት ነው።
Yeah.
ስለዚህ አብርሃም አንድም የሕግን ስርዓት ከመጠበቁ በፊት፣ አይሁዳዊ ከመሆኑ በፊት ነው አብርሃም ጻድቅ ነው የተባለው።
Wow.
Yeah.
ስለዚህ ግርዛት የጽድቅ ምልክት እንጂ ግርዛት የጽድቅ ስራ sorry ግርዛት ለመጽደቅ የምናደርገው ስራ አይደለም።
ለመጽደቅ የሚሰራ አይደለም። Yeah.
ከጸደቀ በኋላ ያደረገው ስርዓት ነው።
Wow.
Yes.
የጽድቅ ስራ ከጸደቅክ በኋላ የሚመጣ እንጂ ለመጽደቅ የሚመጣ አይደለም።
እም።
ስለ ጸደቅክ የምታረገው እንጂ ለመጽደቅ የምታረገው አይደለም።
እም።
ከዛ ቀጥሎ ምን አለን? ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ አየው የመገረዝን ምልክት ተቀበለ።
እም።
ምልክት ነው። ጻድቅ መሆኑን የእግዚአብሔር ሕዝብ መሆኑን ማረጋገጫ ምልክት ነው።
Yes.
ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው።
ሁሉ።
ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው አለና ተመልከቱ። ቀጥሎ የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል ትዝ አላችሁ። አሁን
Yeah.
Yes.
ለአብርሃምና ለዘሩ የተስፋው ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም። እያወራን ያለው እግዚአብሔር ለአብርሃም በክርስቶስ ሰዎችን ሁሉ አጸድቃለሁ ብሎ የነገረው ቃል አለው። ያ የተስፋ ቃል የሚፈጸመው በሕግ ቢሆን ኖሮ አለ ማንም አይወርሰውም ነበር አለ።
Yeah.
አ
Guarantee አይኖረውም ነበር አለ። 100% እርግጠኛ አንሆንም ነበር አለ። ለምን? ሕግ ካለ መተላለፍ ስላለ ሕጉ መቅሰፍትን ስለሚያደርግ ማንም ሰው መዳንን አይቀበልም ነበር
እም።
Yeah.
አለ። ዋስትና አይኖረውም ነበር አለ።
እም።
ይሄ የተስፋ ቃል ጭራሽ አይፈጸምም ነበር አለ።
Wow.
ከዛ ቀጥሎ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና አዲሱ መደበኛ ትርጉም ላንብበው፣ በደንብ የሚያብራራልን እሱ ስለሆነ ማለት ነው።
Okay.
Yeah.
ምዕራፍ 4 ቁጥር 16 ላይ ነን አይደለ? ተመልከት። ስለዚህ ተስፋው በእምነት መጥቷል አለ። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው።
እም።
ያንን የጽድቅን የተስፋ ቃል እንደምንቀበል እርግጠኛ የምንሆነው በጸጋ ከሆነ ነው።
Wow.
Yes.
እንዲሁ የምንቀበል ከሆነ ነው።
Yeah.
በስራ ግን የምንቀበል ከሆነ ለየትኛውም ሰው ሊደርሰው አይችልም ነበር።
Yeah. Yeah.
ጭራሽ።
ዋስትና አይኖረውም ነበር።
አዎ።
Yes.
ይህም አለ በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው፣ እርሱም የሁላችን አባት ነው ይላል። ክብር ለእግዚአብሔር ይሁን።
እም።
ስለዚህ አሁን ጽድቅ መጽደቅ የሚባለው ማለት ነው በስራ ከሆነ guarantee ማንም ሰው እንደሚጸድቅ ዋስትና የለው።
Yeah.
Yeah.
ማንም ሰው ዋስትና አይኖረውም። የመጽደቅ ዋስትና አይኖረውም።
እም።
በጸጋ ከሆነ ነው አለ ዋስትና የሚኖረው አለ።
Yeah.
Yeah.
አ
ስለዚህ እግዚአብሔር የጽድቅን ተስፋ ለአብርሃም ሲነግረው አሕዛብን ሁሉ በክርስቶስ በኩል አጸድቃለሁ ብሎ ለአብርሃም ሲነግረው እግዚአብሔር ያ ነገር መፈጸሙ እርግጠኛ እንዲሆን ጽድቅን በጸጋ ነው ያደረገው።
Wow.
ሰዎች ደግሞ በእምነት እንዲቀበሉት ነው ያደረገዋል።
Yes.
You see, አሁን መዳኔ 100% የተረጋገጠ የሆነው ለምንድን ነው? እግዚአብሔር ጽድቅን ትወርሳላችሁ ብሎ የሰጠው ተስፋ በጸጋ ስለሆነ ነው።
Wow.
የማይገባህን ጽድቅ ትቀበላለህ ስለተባልኩኝ። ጽድቅ በነገራችን ላይ ሽልማት አይደለም፣ ስጦታ ነው።
Yeah.
Yeah.
ለዚህ ነው የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የሚቀበሉ ያለው፣ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ያለ።
Yes. Yeah.
Wow.
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም
Yeah.
ማንም።
እንዳይመካ ከስራ አይደለም፣
Yeah.
Yeah.
ስጦታ ነው።
Yeah.
Yeah.
ስጦታ ደግሞ የፈለገ ውድ ቢሆን የምትቀበለው በነፃ ነው።
አዎ።
አንድ ሳንቲም ከከፈልክበት ግን ስጦታ መሆኑ ይቀራል።
አዎ።
Yes.
ስለዚህ መጽደቄ እርግጠኛ የሆነው ሲጀመርም የማይገባኝ ነው። መሀል ላይ ይሄ አይገባውም ብሎ አይቋረጥም። መጨረሻ ላይ ይሄ አይገባውም ብሎ አይቋረጥም። ምክንያቱም ያ ጸጋ የተሰጠው ለማይገባው ሰው እንጂ ለሚገባው አይደለም።
Yeah.
Wow.
Wow.
እና 100% መዳኔን 100% እርግጠኛ የሚያደርገው እግዚአብሔር ጽድቅን ትወርሳላችሁ መዳንን ትወርሳላችሁ ያለን በጸጋ ስለሆነ ነው።
Yeah.
Yeah, በጣም የሚገርም ነው።
Amazing.
በጣም perfect ነው።
ኢየሱስ ጌታ።
አዎ፣ ጌታ የተባረከ ይሁን።
አሜን።
አሜን።
እኔ ምን ስረዳ ነበረ፣ እንኳን ክርስቶስ ኢየሱስ ከሞተና ከተነሳ በኋላ አይደለም፣ ከሞቱና ከመነሳቱ በፊት ራሱ እምነት በክርስቶስ በማመን ነው ጽድቅ የሚገኘው።
ያ
Yeah.
በትክክል
ያው ስለ አብርሃም እየተነጋገርን ስለነበረ በተስፋው ቃል አምነው ነው እነሱ ራሱ የዳኑት።
በትክክል
አዎ።
በትክክል።
በሕግ ዘመን ማለት ነው። ሕግ በሚገዛበት ዘመን፣ ሕግ በሚፈርድበት ዘመን፣ ሕግ ሰዎችን በሚቀጣበት ዘመን ራሱ በክርስቶስ ነው አምነው። እንደውም ሮሜ 11 ላይ ስለ እምነት አባቶች ሲናገር የእምነት አባቶች የጸደቁት የክርስቶስን የተስፋውን ቃል አምነው እንደሆነ ይነግረናል።
ያ
አስቀድመው አይተው እንደሆነ።
Yeah.
ስለ ሙሴ ራሱ ሲናገር በፈርዖን ጋር ካለው የተትረፈረፈ ሀብትና ብልጽግና ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ።
ያ
ለምን?
ያ
ብድራቱን ትኩር ብሎ ተመልክቷልና አለ።
ኢየሱስ ጌታ።
የሚገርም ነው። አሁን እሱ በሕግ እግዚአብሔር እኮ ሰዎችን እየቀጣ ነው።
ያ
ሰዎች ካጠገቡ እየሞቱ ነው።
ያ
ምን እያሉ ነው? እሱ ግን ከዛ አሻግሮ፣ ለምን? እምነት የምታየውን አይደለም የምታምነው፣ እምነት የማታየውን ነው፣
Yeah.
ኢየሱስ ጌታ።
የማታየውን ነገር ነው የሚያስረዳው። ከዛ አሻግሮ ግን ብድራቱን ትኩር ብሎ ተመለከተ እና በዛ እምነት ነው የዳነው እያለ ይነግረናል።
የሚደንቅ
Yeah.
በትክክል።
እና አሁን ያ ያ ያ
ሙሉን ስታነበው ልጨምር፣ ሙሉን ስታነበው እግዚአብሔር በሕጉ እኮ የመዳንን ተስፋ እኮ አልሰጣቸው።
አዎ።
ትክክል።
የለም እኮ
አዎ።
ያ
ሕግ ውስጥ እኮ የመዳን ተስፋ የለም።
የለም።
የመዳን
እንደውም እንትን ነው የሚለው፣ ሕጉ መቅሰፍት ያደርጋል።
በትክክል ሕግ ውስጥ እግዚአብሔር የሰጠው ተስፋ ምድራዊ በረከት ነው።
ቅድም እንዳልከው። አዎ።
ያ
ይህንን ካደረጋችሁ፣ ይህን ከጠበቃችሁ የምድርን ፍሬ እንደሚበሉ እንጂ የዘላለምን ሕይወት እንደሚያገኙ የተስፋ ቃል አልሰጠም።
የለም።
በፍጹም።
ስለዚህ የተስፋ ቃል ቀድሞም ቢሆን የእግዚአብሔርን መንግስት የመውረስ፣ ላይኛይቱን ኢየሩሳሌምን የመውረስ፣
ያ
Wow.
የመጽደቅ፣ በክርስቶስ የመባረክ፣ የመጽደቅን የተስፋ ቃል እግዚአብሔርም አስቀድሞ ሲሰጥ በእምነት ውስጥ ነው የሰጠው።
Wow.
በእምነት ውስጥ ነው
ስለዚህ አብርሃም ለዛ ነው በእምነት የጸደቀው።
አምኖ የጸደቀው።
ሌላ ስለ ጽድቅ፣ ስለ መዳን፣ የዘላለምን ሕይወት ስለ መውረስ
አውርተህ ህግን ከከተትክ
አይሆንም።
አዎ።
በፍጹም
ሌላ የተስፋ ቃል የቀደመው መጽሐፍ ላይም በእምነት ነው የተሰጠው።
የሚገርም።
በቃ ይሄ ነው ትልቁ ነገር።
ጌታ ይባረክ።
ጌታ የተባረከ ይሁን።
አሜን።
አሜን፣
Wow.
ያው ይሄንን ቆይታ ቆንጆ አድርጎልናል የእግዚአብሔር ቃል።
አሜን።
አሜን፣ አሜን።
የእግዚአብሔር ቃል የተባረከ ይሁን።
አሜን።
ከኛ ጋር ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁና ብዙ ትምህርት ስላገኛችሁ እግዚአብሔር አምላክ ይባርካችሁ። ይሄንን ደግሞ ለብዙዎች እንዲደርስ share አድርጉ፣ subscribe አድርጉ። ከኛ ጋር ደግሞ ይሄንን አገልግሎት እንዲያገለግሉ እንጋብዞታለን። በዚህ ላይ ደግሞ የተለያየ ጥያቄ ካለዎት ቢያስቀምጡልን comment መስጫው ላይ እናነባዋለን፣ እናየዋለን።
ለእርሶ ደግሞ ጥያቄ መልስን ከመጽሐፍ ቅዱስ እናዘጋጃለን። ጌታ ኢየሱስ ይባርኮ። መልካም ጊዜ።
አሜን። Wow.